ሰላም የተወደዳችሁ የተከበራችሁ ውድ ቤተሰቦቼ እንዴት ናችሁልኝ? ከጊዜያት በኋላ እየጠፋው እየጠፋው ነው የምመጣው እና ዛሬ በአዲስ ሀሳብ መጥተናል። ከጓደኞቼ ጋር group ላይ በውስጥ እያወራን ነበረ። እስቲ ይህንን ሀሳብ አውጥተን እናውራው ብያለሁ። ግን በቅድሚያ subscribe፣ like፣ share እያደረጋችሁ አበረታቱኝ እና ያው አዲስ ጀማሪ ነኝ፣ ግን ምሳሌ ቲዩብ ላይ ብዙ ጊዜ እንመጣለን። አሁን ደግሞ የራሴን ቻናል ከፍቻለሁ። የሙሉዬ ቲዩብ አለች፣ ምሳሌ ቲዩብ አለ እና subscribe አድርጉን፣ አበረታቱን፣ ሀሳብ አስተያየታችሁን ስጡኝ። እና አሁን ከጓደኞቼ ጋር ነው ያለነው፣ በ group ላይ እያወራን ነው እና አዲስ ሀሳብ ስለተነሳ እስኪ ከእነሱ ጋር share እናድርግ ሀሳቡን፣ እስቲ ከእነሱ እንስማው፣ ወደ እነሱ እንሄድ እና ግን እንኳን አደረሳችሁ፣ መልካም አዲስ ዓመት ይሁንላችሁ። 2017 የሰላም የፍቅር የአንድነት ይሁን። ከምንሰማው ከምናየው ነገር ሁላ እግዚአብሔር ይጠብቀን። አዲስ ዓመት አዲስ ነገር ይዞልን ይምጣ። አንድነታችን የምናንጸባርቅበት፣ መልካም ነገር የምንሰማበት፣ በሰላም ወጥተን በሰላም የምንገባበት ዘመን ይሆንልን እና ያው ፈጣሪ ደግሞ ያሰብነውን ሁሉ ያሳካልን። እኛም በስደት ያለነው ወደ ሀገራችን የምንገባበት ጊዜያት ይምጡልን። ሀሳብ ምኞታችን ሁሉ ይሳካልን እና እስቲ ወደ ሀሳባችን እንምጣ፣ ወደ እነሱ እንሂድ። ሰላም ሙሉዬ፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነሽ በጽ? እንዴት ናችሁ? እንዲሁም የበጸሎት ቤተሰቦች ሰላም ብለናል። እንደምታውቁት እኛ ቤተሰቦች ነን፣ ጓደኛማሞች እህትማማቾች ነን እና እናወራለን group ላይ share እንደራረጋለን፣ እንረዳዳለን፣ ብዙውን ጊዜ አብረን እናሳልፋለን እና ዩቲዩብ ላይ ብቻ አይደለም ቤተሰብነታችን፣ በግላችን በየግላችን ብዙ ነገሮችን እንሸፋፈናለን እና እያወራን ነበረ እና እኔ አንድ ነገር ሰማሁኝ ትላንትና። አብሬያት ስሰራት የነበረችው ልጅ ነበረች፣ ከ2 አመት፣ ያ 2 አመት ሐምሌ ያለፋት ማለት ነው ከሄደች ኢትዮጵያ እና አንድ ቤት ሰራው። ከዛ አሁን ላይ ግን ሄዳ የራሷን ኑሮ እየኖረች ነበረ። አሁን ግን ከዛ ለመውጣት በጣም በቃ አለ አይደለ ጥሩ mood ላይ እንዳልሆነች ነገረችኝ እና ለጓደኞቼ ያን ነገር share እያደረግኳቸው ነበረ። በጣም ውስጤ እየተመላለሰ እና ምንድን ነው እስከ መቼ እኛ ማለት ለምንድን ነው እረፍት የማይገባን? ለምንድን ነው ለእኛ ሰላም የማይገባን? ለምንድን ነው እኛ እንደ ድካማችን አላደል አንደረገው? ከማን ነው ችግሩ? ምንድን ነው መፍትሄውስ የሚለው ነገር አእምሮዬ ውስጥ በጣም ተመላለሰብኝና ያንን ሀሳብ ነበረ ያቀረብኩላቸው። እስኪ ግን እኔ የኔን እይታ ከመናገሬ በፊት በፂም እሙም የራሳቸውን ነገር አንዳንድ እንዲሉ እኔ እፈልጋለሁኝ እና እስኪ እሙዬን ልጋብዛት። በፂ ያው እንትን ላይ መስኮት ላይ ትላለች፣ ማውራት ትችላለች፣ ችግር የለውም። እሙዬ እስኪ አንቺ ምንድን ነው ይመስልሻል? አሁን ይህንን ነገር ግሩት ነገር ምንድን ነው ብለሽ ታስቢያለሽ አንቺ? መፍትሄውስ ምን ማድረግ አለብን? እሙዬ ቀጥይ እስኪ።
እሺ፣ ሰላም ሰላም፣ የበቂ ዩቱብ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን። እሙ ነኝ ከምሳሌ ዩቱብ። ይሄ ነገር ብዙዎቻችን ጋር አለ። በነገራችን ላይ እህቶቻችን ልጆች ናቸው ጠንክረው ወጥተው በራሳቸው ቆመው የምናያቸው። ይሄ የራሳችን ወይም የሆነ መጀመሪያ አሁን ለምሳሌ ይሄ ወጣትን ላይ ስንሆን ይሄ የገንዘብ አያያዛችን ጥሩ ስላልሆነ ነው ብዬ አስባለሁ። ምክንያቱም አሁን ባለሁበት እድሜ የገባኝ ነገር አለ፣ እንዲሁም ከጓደኞቼ እንዲሁም ከሚዲያ ወይም ስኬታማ ላይ የሆኑ እህቶቻችን ከአረብ ሀገር ሄደው እህቶቻችን አሉ እና ከነሱ የሆነ የሆነ ተሞክሮ ከሰማሁት ወይም ከተረዳሁት አንጻር የኛ ጥንካሬ ብዙ ጊዜ እኛ ለራሳችን ሳንሆን ለሌላ ሰው ነው አሳልፈን የምንጨነቀው ማለት ነው። መጀመሪያ ለሌላ ሰው ስንጨነቅ መጀመሪያ እኛ መቆም አለብን ብዬ አስባለሁ። አሁን ከተረዳሁት ማለት ነው። አንቺ ኖሮሽ ተርፎሽ ነው ለሌላ ሰው መሆን። አንቺ እየተራብሽ እየተቸገርሽ መብላት፣ መልበስ፣ ማድረግ፣ መስራት የተሻለ ነገር እየፈለግሽ ያንን ነገር ትተዩና ለሌላ ሰው ነው የምትሆኚ። መጀመሪያ ለራሳችን ራሳችን እንውደድ ወይም ለራሳችን እንሁን። ከዛ በኋላ ነው ለሌሎች መድረስ የምንችለው ብዬ አስባለሁ። ይሄ አሁን እኔም እድሜ ከሄደ በኋላ ነው የገባኝ ማለት ነው። እድሜሽ እየበሰለ ሲሄድ ነው እና ይሄ ወጣት ሲሆን የሚደክመን አይመስለንም ብዙ ጊዜ ማለት በቃ እንደዚሁ ጠንክረን የምንቆይ ይመስለናል። ይሄ ግን ልክ አይደለም። ራሳችን እየጎዳን ያለ ነው። መጀመሪያ ቅድሚያ ለራሳችን ማሰብ አለብን። የገንዘብ አያያዛችን ነው። ግራ ቀኝ ስለማናይ ነው፣ ወጥተን ስለማናይ ነው። በቃ አይምሯችን ምንድን ነው? አረብ ሀገር ሄድን ተመለስን ትዳር ነው። ያ ልክ አይደለም። ከትዳር በፊት ራሳችን ማለት እኛ ስራ ፈልገን ፈልገን ነው አይደለም። ሙሉዬ ቀጥይ፣ ስልክ ገባብኝ፣ በጣም ይቅርታ።
እሺ ችግር የለውም እሙዬ። እሺ በዚህ አንቺስ እሙ እስክትመጣ ድረስ ይቅርታ እንግዲህ ጥያቄው አንቺ ነበርሽ መጠየቅ የነበረብሽ፣ ገለበጥኩት። ለምን እኔ በጣም በቃ እንትን እያልኩኝ ስለነበረ አንቺስ የአንቺስ ሀሳብ ምንድን ነው በዚህ ላይ?
እና ሙሉዬ በጣም ከባድ ነው፣ በጣም ማለት ነው። አንዳንዴ መጀመሪያ አገራችን ልንገባ ስንል በቂ የራሳችን እንሰራበታለን የሚል ነገር ሁላችንም እኮ ያጋጥመናል። ይሄ ነገር by the way እኔም ሄጄ ነው የተመለስኩት። አልመጣም ብለን እንሄድና ከዛ ደግሞ የምንመለስበት ግዴታዎች ይመጣሉ። ለምን አንድ መጀመሪያ የኛ ጥፋት ነው። ለምን ከመግባታችን በፊት የራሳችን ነገር መኖር አለበት ግዴታ። ቤት እሙ ዛሬ by the way በዚሁ አጋጣሚ ደስ የሚል ሀሳብ ነው። ምሳሌ ቲዩብ ላይ የሰራችው ቪዲዮ ሰምቼው ነበረ። ደስ የሚል ሀሳብ ነው ያለችው። እውነተኛ ነገር ነው የተናገረችው። ግዴታ ሴት ልጅ ቤት ስለሰራው ቤተሰቤን ስለረዳሁኝ የኔ ነው አይደለም። ቤቱን ስራ አይሆነኝም። የራሴ የምሰራበት ገንዘብ መኖር አለብኝ። በቂ ገንዘብ መያዝ አለብን። በቂ ገንዘብ ቢኖረን ተመልሰን ስደትን አንመኝም። ለምን እንሰራለን፣ የራሳችን ስራ ይኖረናል። የራሳችን ቢዝነስ ደግሞ ካለን ድጋሚ ስደት ምን ያደርግልናል? ስደት ላይ መተን የምንሰራው ለገንዘብ ነው። ኢትዮጵያ ላይ የምንሰራው ለገንዘብ ነው። እና መጀመሪያ ከመግባታችን በፊት እኔ ይሄንን ነገር እሰራለሁ፣ የምሰራበት ገንዘብስ አለኝ ወይ፣ በቂ ነው ወይ ብለን ያንን ነገር መጀመሪያ ማሰብ አለብን። ያ ነገር ለእኛ በቂ ከሆነ የምንሰራበት ገንዘብ ካለን ስደት አያስፈልግም። ግን ቅድሚያ ቅድሚያ ከምንም በላይ መስጠት ያለብን ለራሳችንን፣ ቤተሰብን ከረዳን የምናደርገውን ነገር ካደረግን ከዛ በኋላ ግን ለራሳችን መኖር አለብን። ለራሳችን እሙ ቅድም እያለች የነበረ በፊት ላይ እኛ ምንም አይመስለንም ነበረ። ግን እድሜያችን እየገፋ ሲመጣ የሆነ እድሜ ሲበስል አእምሯችንም አብሮ አይደለም የሚመስለው፣ አእምሯችን ሲበስል ገንዘብ ጥቅሙ እየገባን ይመጣል። በፊት ገንዘብ ላይ ምንም አይመስለንም፣ ምንም ላይመስለንም ይችላል። በቃ ለኬሌ እንዲህ ካረኩ፣ ለዛ እንዲህ ካረኩ፣ ለቤተሰቤ ምናምን ቅድሚያ የምንሰጠው ለራሳችን ሳይሆን በዙሪያችን ከቤተሰባችን አልፈን አንዳንዴ ለጓደኛ፣ ለጎረቤት ምናምን በቃ ለተለያየ ሰው እንሆናለን ማለት ነው። ግን መጀመሪያ አሁን ላይ ግን አሁን አዲስ የሚመጡት አሪፍ ነው። እንደውም ደሞዙም እንደ ድሮ እንደኛ አይደለም። ብዙ ነገር social media ም ብዙ ነገር ይሰማል፣ ይታይበታል። ብዙዎቹ አሁን እየገቡ እየተመለሱ እንዲሆኝ ብዙ ነገር የሚሰማ ነገር አለ። ከዛ ነገሮች ላይ ትምህርት ወስደውባቸው አሪፍ ነገር ወስደውባቸው መጥፎ ጎን እንዳለው ጥሩ ጎንም አለ። ሁሉንም ነገር በውስጣቸው በዙሪያቸው ሰዎች ካሉ share እየተደራረጉ ያንን ነገር በውስጣቸው አድርገው ከመመለሱ መጀመሪያ ከመግባታችን በፊት አስቀድመን መጠንቀቅ አለብን። አስቀድመን ለራሳችን ማሰብ አለብን። ከአሁን በኋላ ላሉት okay፣ የመጀመሪያ ገንዘብ ሊጠፋ ይችላል ምናምን ብዙ ነገር አለው። ኢትዮጵያ ሄደን ትዳር ውስጥ ከመግባት በፊት ቆመን ማሰብ አለብን። የምር ትዳር ውስጥ ከገባን በኋላ ብዙ ነገር ሊሆን ይችላል። ብዙ መቸገር ሊኖር ይችላል። ወጥተሽ መግባት አለ። እንደገና ተመልሰሽ የእሱን እጅ መጠበቅ oh my God ጌታም በጣም የሚከብድ ነገር ነው። በሌላ ቀን ሌላ ቪዲዮ ይዘን ልንመጣ እንችላለን በዚሁ ርዕስ። እና መጀመሪያ ከመግባታችን በፊት ከማግባታችንም ከመግባታችንም በፊት የራሳችን ነገር መኖር አለበት። ግዴታ ሴት ልጅ የራሷ ገቢ መኖር አለበት። በፈለገችበት time any time ስጠኝ ስጠኝ አምጣ አምጣ ማለት ይከብዳል። እሱም ማለት ገንዘብ አላቂ ነው እና ብዙ በዙሪያችን ያሉ ሰዎችም ሊታዘቡን ይችላሉ።
ስለዚህ ህሊናችንም ይወቅሰናል። ተመልሰን ስደትን አማራጭ ከምናደርግ ከመግባታችን በፊት ቆም ብለን ማሰብ አለብን። የራሳችን ነገር መኖር አለበት። ለራሳችን መኖር አለብን። ለምን በቃ እዚህ ስደት ላይ ብዙ ነው የሚለፋ፣ ብዙ ይጣራል፣ ይጋራል፣ ብዙ ነገር አለ። ጉልበታችን አልቋል። ኢትዮጵያ ላይ ደግሞ እረፍት አድርገን ተመልሰሽ ወዲህ ስትመጪ ጌታን ስራ ራሱ ያስጠላል። በቃ የሆነ ይደክማል። እና እህቶቼ ብዙ ጊዜ እንዲህ አይነት ነገር የሚፈጠረው በእህቶቻችን ላይ ነው። እና ቆም ብለን እናስብበት፣ ለራሳችን እናስብ፣ ቅድሚያ ለራሳችን እንስጥ ከምንም በላይ ማለት ነው። በቃ የሆነ ገንዘብ እጃችን ላይ መያዝ አለብን። ቢያንስ ቢያንስ 4 ዓመት ብንሰራ የ2 ዓመቱን እንኳን ብናጠፋ የዓመት እንኳን ገንዘብ ቢኖረን ለራሳችን ገቢ ይኖረናል፣ የራሳችን ቢዝነስ ይኖረናል። አንዳንዴ ከፍ ብለን በአንዴ መታየት ሳይሆን ዝቅ ብለን ሰርተን ነገ ላይ ከፍ እያልን መሄድ እንችላለን። እና እኔ ስደትን አማራጭ አናድርገው። አንዴ ከመጣን ከገባን ተመልሰን ስደትን አማራጭ ባናደርግ ከብዙ እህቶቻችን እንማራለን። እኔ ከራሴ ህይወት ራሴ የምማረው ብዙ ነገሮች አሉኝ። ህይወት ያስተምረናል። ትዳርም አማራጭ አይደለም። የምር ትዳርንም እንደ አማራጭ መጠቀም የለብንም። አንዳንዴ የሆነ ሲከፋን የሆነ በቃ ስንበሳጭ አግብቼ ብገላገል እንላለን። ግን የራሴን ነገር ይዤ ባገባ የተሻለ ነው። ትዳርንም ቢሆን ልጅንም ቢሆን ምንንም ስደት አማራጭ አይደለም፣ ትዳርም አማራጭ አይደለም። እና የኔ ሀሳብ እንደዚህ ነው። እስቲ ሙሉዬ እሙ ደግሞ ከሀሳብሽ ላይ ጀምሪበት። እሙዬ ወይ ሙሉዬ ቀጥሉ።
እሙዬ ካለሽ ቀጥይማ መሰለኝ። Okay፣ እሷ ስራ ላይ ናት እና ምናልባት ከጀርባዬ ድምፅ ይኖራል፣ ይረብሻል አይደለ? በጽ
No፣ ችግር የለውም ሙሉዬ፣ ያው ምንም ማድረግ አይቻልም ስራ ላይ ስለሆነ።
ይቅርታ እና እንዳላችሁት ነው። መጀመሪያ መፍትሄው ምናልባት አጠቃቀማችን ትክክል አይደለም። ትክክል አይደለም ማለት አልተፈለገ ቦታ አይደለም፣ ለሚያስፈልግ ነገር ነው የምናውለው። ያው ቤተሰብ ልንረዳ፣ እህት ወንድም ልንረዳበት እንችላለን። ግን ደግሞ ቤተሰቦቻችንስ ለምንድን ነው ለእኛ የማያስቡልን? ልክ እኛ እንደዛው እንደምናስብላቸው ሁሉ በእውነት ነው የምላችሁ፣ በቃ የምናገረው ቃላት ሁሉ ነው የጠፋብኝ ማለት ነው። ምክንያቱም እኔ ስሄድ በቃ ልመለስ ነው ስላት እያለቀሰች ነበር የመከረች። እኔ የቻልኩትን ጥረት ላድርግ፣ ቢያንስ እኔ ትንሽ አረፍ በይ። እሷ የምትኖረው ክፍለ ሀገር ነው እና እኔ ነይ በቃ ሁሉ ብላኝ ነበረ እና ትላንትና እንደዛ ጭንቀት ውስጥ እንደነበረች ስትነግረኝ እኔ አንቺ የነበርሽበት mood ውስጥ ነኝ ያለሁት አሁን ስትለኝ ወደኋላ ተመለስኩኝ፣ 2 አመቱ ማለት ነው። እና በቃ ማለት ለምን እንደዚህ እንሆናለን? ለምንድን ነው ወንድሞቻችን እህቶቻችን የተማሩት ለምንድን ነው በቻሉት መጠን የማይረዷቸው? ቢያንስ ከማስቸገር ቢያንስ የተወሰነ ነገር ተረድተዋል አይደል? በቃ የራሳችንን ጥረት ብናደርግ እያንዳንዳችን ለሰውም ሸክም አንሆንም፣ ሰውንም ደግሞ አንጎዳም በዛው ልክ ማለት ነው። እና እነዛ የተጣለላቸው ውለታ የተዋለላቸው ሰዎች በትክክል ባለመመለሳቸው፣ አግባብ በትክክለኛ ቦታ ባለመገኘታቸው ነው ይሄ ሁሉ እና እንደዚህ አይነት ችግር ውስጥ የመጣው ማለት ነው። ሰው ደግሞ እየተራበ እየተጠማ ነት ወንድምሽን አቺም አይደለ የሆነ እንትን የሚልሽ ነገር አለ እና please ተረዱን ሁላችሁም፣ በቃ ሁላችንም በያለንበት ውስጥ ቢያንስ እንደው በቃ የአንድ ሰው ሸክም ባንሆን፣ እንደዚህ አድርጉ ስትባሉ ቢያንስ ቀንሳችሁ ለነገ አስቡ ማለት ብዙ ችግር ስለሚናገሩ ያ ነገር ይበቃም ላይመስለን ይችላል እኛ ማለት ነው። እንዴት እንደሚጠቀሙ አናውቅም፣ እነሱ ያውቁታል ያለውን ነገር። ግን ደግሞ ቢያንስ እንኳ የሆነ ለጊዜው መፍትሄ ለነገዋ ብለን ደግሞ እናስቀምጥ። ምክንያቱም ደም ነው፣ ብዙ በብዙ እንባ፣ በብዙ ድካም፣ በብዙ ውጣ ውረድ ነው ያ ገንዘብ። እና ሰው አግብቶ ከሞቀ ቤቱ ወልዶ ልጁን ጥሎ የእናትነትን ነገር ታውቁታላችሁ። እና መውጣት ያ ምክንያት ደግሞ እኛ መሆናችን ገንዘቡ የትም ወድቆ መሆኑ ደግሞ በጣም ያሳዝናል። እና በተቻለ መጠን ቤተሰቦቻችን የራሳቸውን ጥረት ቢያደርጉ ለልጆቻቸው ዝም ብሎ እንዳልሆነ አይደለም ህይወት ነው እና የልጆቻቸውን ህይወት በከንቱ ባያባክኑ ባታባክኑብን ብትረዱን እላለሁ። እኛም ደግሞ ያው አሁን እንደተባለው እኔ በጣም ነው የደነገጥኩት እውነት እውነቱን ለመናገር ብዙ ሰምቻለሁ፣ ግን ይሄኛው deep አጠገቤ ስለሆነች ብዙ ነገርም አውራ ስለነበረ እናውራ ስለነበረ፣ ግን አሁን ደግሞ እዚህ mood ውስጥ ስትሆን ደግሞ በጣም ነው የከፋኝ። እና በቃ ምን ልታደርጊ ትችያለሽ? አንዳንድ ጊዜ ሀገር ላይ ያለውም ነገር እንደምታውቁት ነው። የሆነ ስራ ልስራ ቢባል በጣም አስቸጋሪ ነው። ቅድም እንደ ቪዲዮ አይቼዋለሁ እና ቤት ሰርቶ ምናልባት የመጨረሻ የስኬት እንትን አይደለም፣ ጣሪያ አይደለም ቤት መስራት፣ መኪና መግዛት አይደል። ስራ ከሌለ ዋጋ የለውም። ሙያው ያስፈልጋል። ሙያውን ስናቀው እንዴት መምጣት እንዳለበት ስናቅ፣ system ኡን ስናቅ ነው እንደፈለግን ተንቀሳቅሰን ለምንፈልገው ዓላማ ልናውለው የምንችለው። ግን ቤት ሰራን፣ okay፣ ከዛ በኋላስ ቤት ውስጥ እንውላለን። ከዛስ ነገሮቻችን ይሄ sociable መሆን አለብን አይደል? የስራ ነገራችን ተሰራን እኮ ተከራይተን ጽድት ያለ ሰፈር መኖር እንችላለን አይደለ? ወደ ስራ ወዳለበት አካባቢ move እያደረግን መንቀሳቀስ መስራት እንችላለን። ስራ ያለን ሰዎች ከሆነ ቤትን ግን ልናንቀሳቅሰው አንችልም። ምናልባት ከስንት ጊዜ አንድ ጊዜ ምናልባት የተወሰነች ነገር ምናልባት የቤት ኪራይ ያለው ከሆነ okay ገቢ ምንጭ አለው። ግን ዝም ብለን እኛ ለመኖር ሰራው ከዛ አግብቼ መውለድ ብለን ይሄ ስኬት አይደለም። በእርግጥ አመለካከት ነው፣ ይለያያል። መንቀሳቀስ መቻል አለብን። የሆነ ነገር ቤት ቁጭ ብለን እንዳንውል የራሳችን ነገር መፍጠር መቻል አለብን። ይሄ ከዛም የዘለለ ማሰብ መቻል እንዳለብን ቅድም እንዳልሽው በጽ ከማግባታችን በፊት እኛ ራሳችን ጋር መግባባት አለብን። ደግሞ የትዳር አጋሮችም ደግሞ በህይወታችን ውስጥ የራሳቸው እንድትንቀሳቀስ፣ ድብርት ውስጥ እንዳትገባ፣ እንድትሰራ እና ይህ እነዚህ የምናደርግ ከሆነ ከነዚህ ነገሮች እንቆጠባለን። እኛም ደግሞ የሆነ ነገር ውስጥ ስንገባ ማለት በተለይ ከዚህ ስንሄድ ያው ቤተሰብን በናፍቆት ምናምን ስለምናገኝ ቁጭ ብለን ቡና ማፍላት፣ ሄደን ዘመድ መጠየቅ ምናምን፣ ስጦታ መስጠት እኛ እንዴት እንዴት አድርገን እንዳመጣ ነው እናውቃለን። እዛ ስንሄድ ደግሞ ያው ምን ይዤ ብዙ ነው የሚወጣው፣ ለነዛ ግን ጥቂት ነው። ስለዚህ ብንሰጥም ባንሰጥም ምንም የኛ በራሴ በግሌ አይቻሉኝ። ስለዚህ ቆም ብለን focus ማድረግ ያለብን ራሳችን ላይ ነው እና ሁሉም ይደርሳል። እና አንዳንድ ጊዜ ራሳችንን መደበቅም ጥሩ ነው። እንደተባለው በተቻለ መጠን የራሳችንን ነገር መፍጠር፣ ከዛ ይሄ ቁጭ ማለቱ እረፍት ማለት መቀመጥ ማለት መኖር ነው አይደለም እንጂ ስራ ትቶ ቤት መቀመጥ አይደለም። ያን ነገር ብናስተካክል፣ ብንወጣ፣ ጓደኞቻችንን በተለይ ጥሩ ቦታ ያሉ ጓደኞች፣ ስለ ስራ የሚያወሩ ጓደኞች ጋር ብንውል አካባቢያችንን። ምክንያቱም ይኸው እኔ ዛሬ ከስንት ጊዜ በኋላ ነው record ያደረገችልኝ፣ ግን የምንተዋወቅ ስለነበርን ነው። አካባቢዋ ያሉ ሰዎች መፍትሄ ሊሰጧት አልቻሉም እና እንዴት ይችላሉኝ እና እዚህ የማፈልግበት ቤት ውስጥ ተመልሶ እንደመምጣት በጣም ከባድ ነገር የለም። ውስጥ እየዋልኩኝ እያደርኩኝ ቀላል አይደለም። አንድ አመት ወይ አንድ ወር አይደለም አይደል? 2 አመት ነው። ይሄን ለመጨረስ ያለብን ውጣ ውረድ በጣም ከባድ ነው እና እህቶቼ ቆም ብለን እናስብ። እንዲሁም ከገባን ባንገባ ሳንገባ ቀድመን እናስብ። ግን ከገባን በኋላም ደግሞ ያም ሰው የራሱን ጥረት ማድረግ እንዳለበት ደግሞ ማሳየት መቻል፣ ብዙ ርቀት ሳንሄድ ራሳችን ላይ መወሰን አለብን። ትዳር ስኬት ነው ተብሎ ከገባን በኋላ ራሳችንን ህይወት ውስጥ ከገብተን ደግሞ እንደገና በቃ ተመልሰን ወደ ስደት ያን የሞቀ ያን ብዙ ነገር ትተን ይሄ ከባድ ነው። ስለዚህ ከዚህ ነገር እንቆጠብ። የራሳችንን ነገር ይዘን እንደተባለው በራሳችን ዛባ እየተንቀሳቀስን መኖር እንችላለን። ብዙ ትልቅ ነገር luxury የሆነ ህይወት አይደለም፣ ግን በቃ ወተን የምንገባበት ካለ አእምሮ ሌላው ነገር ይስተካከላል በሂደት። የሰው ልጅ ሰላም መሆን አለ safe መሆን አለበት። መጀመሪያ የቆምንበት ቦታ አይደለ ከዛ ለማሰብም ለመራመድም የምንችለው እንደዛ የሚል ሀሳብ አለኝ እኔ። በጽ ያንቺስ? እሙዬ ከመጣሽ።
አዎ ልክ ነሽ። እሙዬ እስክመጣ ድረስ እሙዬ።
እንዴት ነው ድምጤ ይረብሻል ወይስ አይረብሽም?
No፣ አሪፍ ነው እኮ እሙ፣ ትሰሚያለሽ? አሪፍ ነው።
Okay። አዎ ቅድም ያልኩኝ ነበር መንደር። በነገራችን ላይ ሙሉዬ ብዙ ጊዜ አንዳንድ ጊዜ ቢያግዙን፣ ሌሎች ሰዎች ቢያስቡልን ምናምን ትላለች ብዙ ጊዜ። እሱን ሀሳብ እኔ አሁን ላይ በተረዳሁት እንትን ምክንያት አይሆንም። ለምን እንደሆነ ልንገርሽ፣ ብዙ ጊዜ ስለ ራሳችን እኛንን የሆነ ቦታ ላይ መቆጠብ ያለብን ወይም እኛንን ስለ ራሳችን መጨነቅ፣ ለራሳችን መጨነቅ ያለብን። ነገ ሊያመን ይችላል፣ ነገ ሊቸግረኝ ይችላል ብሎ አስቀድሞ ማሰብ ያለብን የኛ ችግር ነው። በነገራችን ላይ የሆነ ነገር ከሆነ በኋላ ማንም ሰው ቀስ ማድረግ የለብንም። እኛ ያላስተካከልነው፣ እኛ ያልሰራነው ሌላ ሰው ሊጨነቅልን ሊሰራልን አይችልም የሚል እሳቤ ያለኝ እኔ አሁን ተረዳሁት። ምክንያቱም ስለ ራስሽ ራስሽና ራስሽ ነሽ ማሰብ ያለብሽ። አንቺ ላጠፋሽው ሌላ ሰው መውቀስ ጥሩ አይደለም፣ ችግር ነው። አሁንም እኛ ማስተካከል ያለብን ነገሮች አሉ። እናስተካክል፣ ራሳችን ላይ እንስራ፣ ለራሳችን እናስብ። ለራስሽ ስታስቢ ይዘሽ ስትገኝ ጠንካራ ስትሆኚ ነው ያን ሰው የሚከተል። ካለበለዚያ አውድሞት ነው የሚጠፋው። ማንም ይሁን ማንም አንቺ ከሰጠሽው ካደረግሽለት በሽ ሊሆን ይችላል ብሎ ነው የሚያስበው እንጂ አንቺ ካለች ላይ አንቺ እየተቸገርሽ ልጁ መኖር እየናፈቅሽ ግን እሱን እያገዝሽ አይደለም የሚመስለው። አንቺ ተርፎሽ ጸጉሻል አይደል? አንቺ የተሻለ ኑሮ እንደምትኖሪ፣ አንቺ እንደፈለግሽ እንደምትኖሪ አድርጎ ነው የሚያስበው እንጂ አንቺ እንደምትይው አይደለም። ማንም ሰው ካላይ የለም አንቺ ያለሽበትን የምታውቂው አንቺ ስለሆንሽ ማለት ነው። ስለዚህ ሁል ጊዜ ራሳችን ላይ መስራት ያለብን እንበርታ፣ እንስራ፣ እንጠንክር። በጣም በዚህ ዙሪያ በጣም ብዙ ብዙ ነገሮችን መስራት እንፈልጋለን። በዚህ ላይ በደንብ ጠንክረን እንደውም ይሄ የምሳሌ group አባላት በዚህ ሀሳብ ላይ ወይም በስደት ላይ ባለው ነገር ላይ ነው በደንብ ሊሰራ የሚችለው። እስቲ መጨረሻ የሆነ ማስበው ነገር ስላለ እንዳረፍታችሁ።
እሺ እሙዬ በጣም ነው የማመሰግነው። አሪፍ ሀሳብ ነው የተነሳው፣ አሪፍ ሀሳብ ነው ማለት እየተወያየንበት ያለ ነው። ግን እውነት ነው፣ ሁሉም ነገር እውነት ነው። ማለት ብዙ ነገር እያየን ነው፣ እየሰማን ነው። ስጦታ ምናምን ባልሽው ሙሉዬ ምን እንደገጠመኝ ታውቂያለሽ? ማለት ቤተሰብ ምናምን ያልሽው ምንም ብታደርጊ ማለት አምጪ ከማለት ወደኋላ የሚልበት ምክንያት የለም። ምንም ሲጀመር እኛ ራሳችንን ካልቆጠብን ማለት የጠየቁሽን ሁላ የሚፈልጉትን ሁላ ካደረግሽ እነሱ በቃ እንዳለሽ ነው። ማንኛውም ሰው ቢሆን እንዳለሽ ነው የሚያስበው። ተቸግራ እኮ ነው እንደዚህ ነው okay፣ ለፍተሽ ምናምን ብዙ መስዋዕት ከፍለሽ እንደምታመጪ ያውቁልሻል፣ ያንን ይረዳሉ። ግን በየትኛውም ሰዓት ሲጠይቁሽ ያንን ገንዘብ የምታደርጊ ከሆነ በቃ anytime አንቺ ብር አለሽ አላት ተብለሽ ነው የምትታሰቢ። አንቺ አይኑርሽ ምን ይሆንሽ ምንም የሚያውቁን ነገር የለም። በጠየቁበት ሰዓት የፈለጉት ነገር የሚደረግለት ሰው ካለ ሁሉ ነገር ያለው ነው የሚመስለው። እና ስጦታ ባልሽው ለማንም ሰው ስጦታ ምንም ብታደርጊላቸው ያው ነው ጌታን። እኔ ማለት ነው ከዚህ በፊት ስገባ የሆኑ ጨርቆች ምናምን ማዘር እንደዚህ ለሚመጡ ለቅርቦች ስትሰጥ አንድ እናት ምን እንዳለች ታውቂያለሽ? እኔ የጨርቅ ችግር አይደለም ያለብኝ፣ እኔ የፈለግኩት ሌላ ነገር ነበረ ምናምን ነገር ብላ ተናገረች። አያችሁ አይደለም? ምንም ብታደርጊ አንቺ ያንን ነገር ያደረግሽው ከልብሽ ባለው ከውስጥሽ ባሰብሽው ነገር ነው ለሰው ያንን ነገር የምታደርጊው። እና ያንን አደረጉልኝ። አንቺ ዋናው ነገር ምንድን ነው? ያንን ሰው ማሰብሽ ነው። በቅርብ ያለ ብለሽ ግን ያንን ነገር ማድረግሽም ለእነሱ ምንም መስሎ ማይታያቸው ሰዎች አሉ። ስለዚህ ከምንም በላይ ለእናት፣ ለአባት፣ ለእህት፣ ለወንድም አድርገናል። Okay፣ አዎ ማንም ሁሉም ልጅ የሚያደርገው ነገር ነው ኃላፊነት መወጣት። ግን አሁን ላይ ባለንበት time ለራሳችን መኖር አራት ነጥብ በቃ ቅድሚያ ከምንም በላይ ለራሳችን ማሰብ አለብን። እዚህ ጋር እድሜ አለ፣ ጉልበትሽ አለ፣ ብዙ ነገር አለ። እሙዬ ብዙ ጊዜ ትላለች የሆነ ነገር መያዝ አለብን። ነገ ላይ ሌላው ነገር ይቅርና መታመም አለ። ብትታመሚ ምንም እንትን ማይልሽ ነገር አለ። ገባሽ አይደለ? ማንም ሰው የማይደርስበት time እኮ ሊመጣ ይችላል። ግን የራስሽ ነገር ካለሽ፣ ከእግዚአብሔር በታች የራስሽ ገንዘብ ካለሽ፣ መታከም ጸበልም እኮ ማለት ነው። ትራንስፖርት ከሌለሽ ሄደሽ እኮ ጸበል ራሱ መጠቀም አይቻልም አይደል እንዴ? ስለዚህ የራሳችን ሰውን እጅ ከመጠበቅ የራሳችን ነገር መኖር አለብን። የራሳችን ነገር ካለ ስደትም ይበቃናል። እና እንደዛ ነው የምለው። ከምንም በላይ ያው እግዚአብሔር ይጠብቀን ከእንደዚህ አይነት ነገር። ያው የትዳር አጋራችንም ሲሆን ማሰብ አለበት። በቃ ኃላፊነት መውሰድ አለበት። ስደት በቃሽ የሚል
በነገራችን ላይ ማለት ነው የትዳር አጋር ስትሉ የትዳር አጋራችን ራሱ ምርጫችን ትክክል አይደለም ብዙ ጊዜ ማለት ነው። ስንመርጥ አሁንም የመብሰል ችግር ስለነበረብን የምንመርጠው ምንድነው ብዙ ጊዜ ችግር የለውም ገንዘብ ምናምን ምናምን ትኩት እንላለን። እኛ እየሰራን ከሆነ የእኛ ምርጫ መሆን ያለበት ስራ ላይ ያለ ሰው መሆን አለበት።
በትክክል።
ያ እንደዚህ ምናምን ብለን አልምጠን የምንናገረው ነገር አለ እና ያ ነገር ሁሉ መስተካከል አለበት። እንደ ሴትም ደግሞ የሴትነታችንን እንትን ብዙ ዝም ብሎ ያልሆነ ቦታ ላይ መጣል የለብንም፣ ማርከስ የለብንም ራሳችንን ማለት ነው።
በትክክል።
የሆነ በቃ ራሳችንን ስንወድ ራሳችንን ስናከብር እንችል ነው በነገራችን ላይ መኖር የፈለግንበት ቦታ ላይ መድረስ የምንችለው ማለት ነው፣ መቀጠል የምንችለው ማለት ነው። ብዙ ጊዜ ለራሳችን ያለን አመለካከት ዝቅ ያለ ስለሆነ ነው ሰዎችም ዝቅ አድርገው የሚያስቡን ማለት ነው። እና ሁሉም ነገር የሚገባን ግን የሆነ ሰዓት ላይ ነው። የሆነ ከሌ ስላደረገ ብቻ ሆይ ሆይ ብለን ራሳችንን ያልሆነ ቦታ ወይም ራሳችንን እናረክሳለን። ብዙ ጊዜ ታዘባችሁ ከሆነ ችግር የለውም በቃ እሱ አስተሳሰብ ምናምን ምናምን። እኔ አሁን እንደዛ አይነት ሀሳብ ማለት ነው የሆነ ነገር ስጠይቅ ማለት ነው። በፊት ግን ሃይማኖትና አስተሳሰቡን ብቻ ነበር የምጠይቀው። አይ ተሳስቻለሁ፣ ልክ አይደለሁም እና አይችን አጭር ላይ የሆነ ነገር በይና ሙሉዬ እንዘጋዋለን ማለት ነው።
አዎ ሙሉዬ የሆነ ነገር በይና ይሄ በቂያችን ነው። አሪፍ ሀሳብ ነው የተነሳው እና ሙዬ ልክ ነሽ። የምር አንዳንዴ ቆም ብለን እናስብ። ትዳር ውስጥም ስንገባ ትዳር ማለት ትልቁ መሰረት አይደለ? የሴት ሴትና ወንድ ተዋደው በፍላጎት ተፋቅረው እግዚአብሔር ደግሞ ሲባርክልን አሪፍ ትዳር ይሆንልናል። ልጆች የምናፈራበት የምናዋህድበት ነው ትልቁ ነገር። ያው የሰው ልጅ አድገን ለፍሬ ስንበቃ ትዳር የምንገባው ቃላቱ ራሱ ጠፋብኝና እና ትዳር ማለት ትልቁ የሰው ልጅ መሰረቱ ነው። ሳናስብ ሳንወስን ቆም ብለን ሳናስብበት ትዳር ውስጥ ገብተን ከምናፈርሰው ቆም ብለን አስበንበት ትዳር ውስጥ መግባት አለብን። አንዳንዴ በቃ ምናምን ብለን በላይ በላይ የምንወስናቸው ነገር ነገ ላይ ያስከፍሉናል። የምር እንከፍልበታለን፣ ዋጋ ያስከፍልናል። ዋጋ ከምንከፍልበት ቆም ብለን ማሰብ አለብን። ሙሉዬ አለሽ ካለሽ ሀሳብ ስጭበትና እንዝጋው እና ይህንን ይመስል ነበር። እስቲ ሙሉዬ።
እሺ፣ በጣም አሪፍ ሀሳብ ነው ያነሳ። ያው ቪዲዮ እንዳይረዝምም በሌላ ሀሳብ ደግሞ በጣም እንመጣለን እና መጨረሻ ላይ ልል የምችለው በቻልነው መጠን እያንዳንዳችን፣ እኔ በጣም ነው የደነገጥኩት፣ እውነት ለመናገር በጣም ነው ልቤ ያዘነው። ለምን በዚህ መልኩ ባይሆን የኛ መጨረሻችን አይደለም። በእርግጥ ግን ለምን እንንገላታ? ቀድመን መወሰን አለብን። ሙዬ እንዳለችው መስተካከል አለብን ማለት ይሄ በደንብ ራሳችን ላይ እንድንሰራ ጥረት ከሚያደርጉ ሰዎች ጋር እንዋል። ትዳርም ከሆነ ከመሮጥ ተረጋግተን እንድንኖር የራሳችን ጥረት ማድረግ አለብን እና በማስተዋል ከምንም በላይ ደግሞ መጸለይ አለብን አብዝተን ነገሮቻችንን የደከምንበት ሁሉ ከንቱ እንዳይቀርና ነገሮችን ሁሉ በማስተዋል እናድርግ እላለሁኝ። እህቶቼ ራሳችሁን ጠብቁ። ሁላችንም ከምንም በላይ አምላክ ይጠብቀን እና ድርሻችንን እንወጣ የሚል ሀሳብ በጣም እና በጣም ነው የምናመሰግነው። አበረታቱን። Subscribe፣ like አድርጉ። ይጠቅማል ይሄ ሀሳብ ካላችሁ ደግሞ share አድርጋችሁ አካፍሉልን። የራሳችሁንም ሀሳብ አስተያየት ደግሞ comment section ላይ አስቀምጡልን። እናነባለን፣ እናያለን፣ እንማራለን። የምናስተካክለውም ነገር ደግሞ ሲኖር እንደዚሁ ምከሩን፣ ገስጹን። በጣም ደስተኞች ነን እና አበረታቱን። አመሰግናለሁኝ ስላዳመጣችሁኝ ማለት ነው። Thank you።
እሺ ሙሉዬ በጣም ነው የማመሰግነው። እናንተም እግዚአብሔር ይስጥልኝ፣ ክበሩልኝ። ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። እና እሙ በስተመጨረሻ የምትይው ሀሳብ ካለ እንዝጋውና በሌላ ቪዲዮ ደግሞ ሌላ ቀን እንመጣለን። Like፣ share፣ subscribe ማድረግ አትርሱ። ምሳሌ ቲዩብንም ሙሉዬ ቲዩብ፣ ሙሉዬ 12 ቲዩብንም subscribe እያደረጋችሁ ቴሌግራም ላይ ደግሞ ሀሳብ ካላችሁ ምሳሌ ቲዩብ ስር link ኡ ስላለ link ኡን እየተጫናችሁ ቴሌግራም ላይ እየገባችሁ ሀሳብ አስተያየት መስጠት ትችላላችሁ። እሙዬ ሀሳብ ስጪና ተሰናበቻቸው።
እሺ፣ የበዚህ ዩቱብ ቤተሰቦች ካልኩኝ እኔ ቤተሰብ አንድ ቤተሰብ ነኝ። በነገራችን ላይ ከኔ ከሷ እየሄድን ስለሆነ ቤተሰብ እየሆንን ያለ ነው፣ እየበዛን ያለ ነው። ስለዚህ subscribe አድርጓት፣ አበረታቷት። የአረብ ሀገር ቤቶቻችንን ማበረታታት ግዴታችን ነው። ማበረታታት፣ መበርታት፣ መበረታታት አለብን። ተያይዘን መቀጠል አለብን ነገር። Bye bye።
Okay ቤተሰቦቼ bye bye። ሌላ ቀን በሌላ ቪዲዮ እስክንገናኝ ሰላም ሁኑልን። እንወዳችኋለን። ቻው።